ትምህርት ቤት እያላችሁ ወይ አሁንም ተማሪ ከሆናችሁ present ስታደርጉ ፈርታችሁ አታውቁም? እሱ ነው አሁን የተፈጠረው።
ስሜ ዳዊት ይባላል። የማቀርብላችሁ
ቆይ ቆይ ቆይ፣ እንመለሳለን። ስለ presentation ሳስብ ምን ትዝ እንዳለኝ ልንገራችሁ። ልጆች እያለንም ይህ ነገር አይፋታንም አይደል? አስተማሪዎች ጥያቄ ሲጠይቁ ምን አደርግ ነበር መሰላችሁ? ከጎበዝ ተማሪዎች እኩል እጄን አውጣ ነበር። ለምን አትሉኝም? ምክንያቱም ሁሌ ጥያቄ የሚጠየቀው እጁን የሚያወጣው ልጅ ነበር። እንደዛ ሳረግ ብዙ ጊዜ አመልጥ ነበር። ታዲያ እንደዚህ ከጨነቀ አሁን ለምን እንደሱ አታረግም ካላችሁኝ፣ አሁን እኛም ልጆች አይደለንም። ምናልባት እንደሱ ብናደርግ ደግሞ ፕሮፌሰሩ
ማርያምን case ኡ ከባድ ነው የሚሆነው። ስለ በጣም ነው የሚከብደው ነው።
የሚል ነው የሚመስለኝ። ስለዚህ ያለን አማራጭ አርፎ መዘጋጀት ነው። እንዲህ ስታይ ኃይለኛ ተማሪ ይመስላሉ አይደል? ትምህርት ላይ average ነኝ። ለነገሩ አብዛኛው ነገሮች ላይ average ተማሪ አይባልም፣ average ሰው ነኝ። ምን ላይ ነኝ ጥሩ? ዩቲዩብ ቪዲዮ መስራት ላይ አይደለም አይመስለኝም። ምክንያቱም እስካሁን 6 ወር ሙሉ 100 subscriber ብቻ አይኖረኝም ነበር። ስለዚህ average ሰው ስለሆንን ነገሮችን dedicate ካልሆንን በስተቀር talented አይደለንም ማለት ነው። አይደል? መገገም አንችልም talented ነን ብለን። ስለዚህ ነገሮች ላይ dedicate ካልሆንን በስተቀር ምንም የምናመጣው ነገር የለም። ስለዚህ አንድ ምን ነገር አለ፣ በደንብ ነው ማጥናት ያለብን ማለት present ለማድረግ በደንብ ነው መዘጋጀት ያለብን። ስለዚህ ደስ የሚለው ታሪክ ነው። ታሪክ ስለሆነ ደግሞ የኛ ሀገር ታሪክ ስለሆነ በአማርኛም ታገኘዋለህ። ገባ? የተጻፉ ነገሮችን በአማርኛ ፈልገን ለመረዳት እንሞክራለን። ተዘጋጅተናል ብዬ አስባለሁ። ስለዚህ ቢያስፈራኝም የማቀርብ ይመስለኛል። በትክክል ሰርተናል assignment ኣችንን። አሁን print እናስደርግና በዛ ገብተን present እናደርጋለን። ምን አባቱ።
Okay, let's go.
A man named ብላታ ኃይለማርያም
ቀልድ ለመናገር ቢሆን እንደዚህ ምን ተባተብ ይመስላችኋል?
Lead people in Tigray to fight back። እንግዲህ መንግስቱን እንዲቃወሙ ሲመራቸው የነበረው፣ ጦሩን እየመራ የነበረው ብላታ ኃይለማርያም ይባላል ማለት ነው። Important event፣ ምን ተፈጠረ በዚህኛው event ላይ የሚለውን ስናይ ደግሞ January 1942 ላይ government troops were defeated። May 1943፣ በ1943 ላይ ማሸነፍ ቻሉ። በ1942 ላይ ደግሞ በዛ ሰዓት የመንግስቱ ኃይል ሊዳከም ቻለ ማለት ነው በትግራይ አካባቢ።
ሌላ ደግሞ October rebels control town like ቆሃ ቆሃ የሚባል ቦታ ምናምን መቆጣጠር ቻሉ። አውና የሚባል ቦታ። በስተመጨረሻ ግን British Air Force helped emperor crash revolution። Revolution ኑ crash out እንዲያደርግ የእንግሊዝ አየር ኃይል ንጉሱን አግዟቸው ነበር ማለት ነው። በቀጣይ ደግሞ የምናየው የየጁ revolution ነው። የየጁ revolution በ1948 የተነሳው revolution ሲሆን peasants were angry because their lands were taken። መላኩ ታዬ and ኡንዳ መሐመድ lead the fight። እነዚህ መላኩ ታዬና ኡንዳ መሐመድ የተባሉ ሰዎች ደግሞ fight ኡን ይመሩት ነበረ። እዚህኛው event ላይ ምን ተፈጠረ? The rebel broke into ወያኔ prison and freed prisoners። እስረኞችን በማመፅ እስረኞች እንዲፈቱ አደረጉ። The leader was punished publicly። እንግዲህ መሪዎቹ ደግሞ ያኔ አደባባይ ላይ መቀጣት ቻሉ ማለት ነው። ትንሽዬ የሆኑ ጸቦች ደግሞ እስከ 1950 ድረስ ቆይተው ነበረ። ግን ከዛ በኋላ ይሄኛውም መቀጠል አልቻለም። ጎጃም revolution፣ ቀጣዩ revolution ደግሞ ጎጃም revolution ነው። 1950 ጀምሮ 1968 ነው ያበቃው። ለ18 ዓመት almost የቆየ revolution ነው። Lead by rebellion አመፅ ምንድን ነው? Revolution ልበል? እሺ revolution፣ እሺ rebellion፣ እሺ።
Am I scared? Nah. I'm scared. I'm scared.
ደጃች ከበደ ተሰማ የተባሉ ሰው ደግሞ ይህንን አመፅ ይመሩት ነበረ። እነዚህም ደግሞ በ tax ኡን unfair ነት፣ land measurement መሬት ሲለካ በሚሰጥ unfair ነት የተበሳጩ ገበሬዎች ናቸው። እዚህኛው event ላይ ደግሞ የተከሰተውን ስናይ in 1950 another leader አብርሃም ይማም joined። አብርሃም ይማም ተቀላቀላቸው ሌላ መሪ። The government tried to calm things down by lowering tax but fight continue until 1968። Government ኡ tax ኡን ዝቅ በማድረግ የጫናውን ለመቀነስ ሞክሮ ነበር፣ ግን እስከ 1968 ድረስ ቀጥሎ ነበር። ከዛ በኋላ ግን መቆየት አልቻለም። ቀጣዩ ደግሞ የጉምዝ rebellion ነው። 1953 52 ጀምሮ 1953 ድረስ የቆየው ይሄ የጉምዝ አካባቢ የነበረው rebellion አባ ጦኔ የተባሉ ሰው lead ያደረጉት ነበር። People were angry about high tax and bad leadership። በመጥፎ አገዛዙና በ high tax ኡ እነዚህም ገበሬዎች ተማረው ነበር። በዚህኛው ጊዜ ደግሞ tax collector try to force payment፣ በግድ እንዲከፍሉ ሊያደርጓቸው ሞክረው ነበር። ግን ህዝቡ against ሆኖ እነሱን መፋለምን መርጦ ነበር ማለት ነው። አባ ጦኔ was captured። በስተመጨረሻ አባ ጦኔ ተያዙና ይሄኛውም rebellion ላይ ሳይሳካ ቀርቷል ማለት ነው። The ጌዲዮ rebellion፣ ቀጣዩ rebellion ደግሞ ጌዲዮ rebellion ነው። 1960 ላይ የጀመረው። This rebellion began because northern rulers took land and disrespect local culture። Princess ተናኘ ወርቅ was linked to this። የ princess ተናኘ ወርቅ መሬትም ተዘረፈ። በዚህ ጊዜ ህዝቡም በባህሉ disrespect እየተደረገበት ስለነበረ against እየሆነ መጣ ማለት ነው። በዚህኛውም event ደግሞ ምን ተፈጠረ? Peasant armed themselves and clashed with government soldier። ራሳቸውን እያሰለጠኑ ከወታደሮች ጋር መፋለምን መርጠው ነበር። በዚህ ጊዜ many people were hurt and properties destroy፣ ብዙ ንብረቶች ወደሙ፣ ሰዎችም ተጎዱ ማለት ነው። ከዛ በኋላ ይሄኛውም አመፅ አበቃ።
Yeah፣ አሪፍ ቀን ነበር። አሪፍ ጊዜ present አደረግን። የፈሩ አልመስልም አይደል? ግን ምን ጊዜም ቢሆን የሆነች ትንሽዬ ፍርሃት አለች። የሆነ ጊዜ የሆነ መድረክ ላይ ከሰርከስ ባለሙያ ጋር ተገናኘን እና እኔ ብዙም መድረክ ላይ ብዙም አይደለሁም እና ጠየቅኩት፣ እየጀመርኩ ስለሆነ ነው ወይስ እንደዚህ የሚያስፈራኝ አንተ experience ስላለህ እንዴት ነው ምናምን ብዬ ጠየቅኩት። ምን ጊዜም ቢሆን አለኝ ትንሽዬ ያቺ ትንሽዬ ፍርሃት አለች። ዓለም ላይ በጣም ብዙ ጊዜ tour አድርጌያለሁ አለኝ። ብዙ መድረኮች፣ ትልልቅ መድረኮች ተካፍያለሁ አለኝ። ግን ሁሌም ቢሆን ያቺ ልክ ልትወጣ ስትል መድረክ ላይ የለም ልክ ሰው ፊት ላይ ልትወጣ ስትል ያለችው ፍርሃት ምን ጊዜም አለች አለኝ። ስለዚህ በቃ መቀበል ነው። ምንም የሚሄድ ነገር የለም። የፈለገ experience ቢኖረኝም ያቺ ነገር አለች። ስለዚህ ቁልፉ ነገር ምንድነው? መቀበል፣ በቃ normal እንደሆነ እንደሚያጋጥምህ መቀበል ነው አለኝ። እና የቪዲዮ ሀሳብም ይሄ ነው።
ትንሽዬ ፍርሃት ልትኖር ትችላለች፣ ግን በቃ እንቀበላት። በመፍራትና በድፍረትና በፍርሃት አይደል መሀል ላይ የሆነ መንገድ አለ ነው መቀበል። ስንቀበለው በቃ normal ይሆናል። የጥያቄያችንን መልስ እናገኛለን። Concept ኣችን ይሄ ነው። አሪፍ ቪዲዮ እንደነበር ተስፋ አረጋለሁ። አልጠራጠርም እንጂ አልጠራጠርም። ብቻ subscribe፣ like እና comment ማድረጋችሁን እርግጠኛ ሁኑ። በአዲስ energy ደግሞ እንድንመለስ በደንብ engage ለማድረግ ሞክሩ። Energy ያችንን ሰብስበን እንድንመለስ comment ላይ እንዲሰራላችሁ የምትፈልጉት ቪዲዮ ካለ comment ላይ ጻፉልኝ። ሰው የማይጎዳ፣ ሰው የማያስቀይም ነገር ካልሆነ፣ illegal ነገር ካልሆነ በስተቀር ከማድረግ ወደ ኋላ አንልም። Comment ላይ ጻፉልኝ። እንደውም ወይ መጀመሪያ comment የተደረገውን ቪዲዮ እንሰራዋለን ወይ ደግሞ በደንብ engage ካደረጋችሁ ደግሞ በደንብ like ያለውን ቪዲዮ ከመስራት ወደ ኋላ አንልም። ምንም የሚበገረን ነገር የለም። ግን የተወሰነ engage ለማድረግ ሞክሩ። የሆነ like comment ምናምን ለማድረግ ሞክሩ። ምክንያቱም እስካሁን pause ሆነናል 6 ወር ሙሉ 100 ምናምን subscriber ላይ። እኔ የተሻለ ነገር እንሄዳለን። ያ ስንጀምር እንዳልነው አሁንም ተስፋችን ሩቅ ነው፣ አላማችን ሩቅ ነው። ይሳካል ላይሳካም አናውቅም። ግን ያ በተቻለን አቅም አሪፍ የሆነ content የሚሰራ ሰው ለመሆን እንሞክራለን። የተሻሉ content ኦችን ለማግኘት እንግዲህ እንዳልኳችሁ subscribe እና comment like ማድረጋችሁን እርግጠኛ ሁኑ። እንዳላዛኳችሁ ተስፋ አደርጋለሁ። ይመቻችሁ። በሌላ ቪዲዮ እንገናኛለን። ትምህርት ቤት እያላችሁ ወይ አሁንም ተማሪ ከሆናችሁ present ታደርጉ ፈርታችሁ አታውቁም? እሱ ነው። አሁንም እየሞከርኩ ነው። ይሳካል ላይሳካም አላውቅም፣ ግን we still make it.